አመሰግናለሁ በረከት። እንግዲህ መግቢያ ላይ ለማንሳት እንደሞከርከው በአዲስ አበባ መግቢያዎች አካባቢ በተለይም ደግሞ የጭነት ተሽከርካሪዎቹ የተሰጣቸው ጊዜ ገደብ ከመኖሩ ጋር ተያይዞ ያ ሰዓት በሚደርስበት ጊዜ እነዚህ ተሽከርካሪዎቹ የሚቆሙበት በቂ የሆነ የመኪና ማቆሚያ parking አለመኖሩና የመንገድ ጥበቶችን ተከትሎ ከፍተኛ የሆነ መጨናነቅ እንደሚኖር ይታወቃል። ይህ ደግሞ እንግዲህ በሀገር ኢኮኖሚ ላይ ከፍተኛ ጫና እንደሚፈጥርም እንዲሁ ብዙ ጊዜ ሲነሳ ነበር። ይህን መሰረት በማድረግ የኢትዮጵያ መንገዶች አስተዳደር እንግዲህ በከተማዋ መግቢያ በተለይም ከሸገር ከተማ ጋር የሚያስተሳስሩ መንገዶችን በማሻሻልና አዳዲስ መንገዶችን በመገንባት ችግሩን ለመፍታት አቅዶ እየሰራ እንደሆነ ነው ሲነሳ የነበረው። ከነዚህ መካከልም እንግዲህ በዋናነት በአምስቱ ዋና ዋና መግቢያዎችን ጨምሮ ሌሎችም መንገዶችን በአቋራጭ የሚያገናኙ ስራዎችን ነድፎ እየሰራ ነው። ከነዚህ መካከልም 9 የሚሆኑ መንገዶች በቅርቡ የሚገነቡ እንደሆነ ነው ሲነሳ የነበረው። ከነዚህ መካከል አራት የመንገድ ፕሮጀክቶች ወይም አራት የመንገድ መሰረተ ልማቶች አሁን ላይ ጥናታቸው ተጠናቆ ወደ ግንባታ የገቡበት ሁኔታ እንዳለ ነው ሲነሳ የነበረው። ከነዚህ መካከልም አንዱ የሆነው የአዲስ በዚህ በ18 ማዞሪያ አድርጎ በአሸዋ ሜዳ የሚዘልቀውን መንገድ ነው የምንመለከተው። እዚያ ላይ ነው አሁን የምንገኘው። እንግዲህ ይህ መንገድ በዋናነትም ወደ ከ10 በላይ ኪሎ ሜትር የሚሸፍን ሲሆን በጎን ስፋቱም ወደ 50 ሜትር የሚሸፍን ነው። ይህም እንግዲህ ጥራቱን የጠበቀና በተለይም ያለውን ኢኮኖሚያዊ ፋይዳ መሰረት በማድረግ ጥራቱን ጠብቆ እንዲገነባ ትልቅ ክትትልና ትኩረት እንደተሰጠውም ሲነሳ ነበረ። በዋናነት እነዚህ መንገዶች የእግረኛ መሄጃ የላቸውም ነበር ከዚህ በፊት። ይህ ላይ እንግዲህ አሁን በሚገነባው ላይ የእግረኛ መንገድና የብስክሌት መሄጃን ጨምሮ በርከት ያለ ሰፊ የእግረኛ መንገድ እንዳለው ነው ሲነሳ የነበረው ማለት ነው። ከዚህ በተጨማሪ በእንጦጦ አካባቢም 3 ፕሮጀክቶች አሉ። እነዚህም እንዲሁ የመሮጫ ትራኮችንና የእግረኛ መንገዶችን አካተው የሚገነቡ እንደሆነ ነው የተቋራጮቹ ሲያነሱልን የነበረው። በአጠቃላይ በእነዚህ በሸገር ከተማና በአዲስ አበባ ከተማ የሚያገናኙ መንገዶች በዋናነትም እነዚህ ኢንዱስትሪዎችና ትላልቅ የፋብሪካ መገኛዎች ከሸገር ከተማ ላይ እንደመገኘታቸው ከከተማዋ ወደ እነዚህ ቦታዎች የሚደረጉ ፍሰቶች ከፍተኛ ናቸው። እነዚህን ደግሞ መመጠን የሚችሉ መንገዶች መገንባት ያስፈልጋቸዋል። ከዚህ ጋር በተያያዘም ከፍተኛ ጥናት ሲደረግ እንደነበረ ነው የባለስልጣኑ መረጃ የሚያመላክተው። እንግዲህ ከነዚህ በተጓዳኝም ሌሎቹም ከደሴ ወደ ደብረ ማርቆስ፣ ወደ ባህር ዳር የሚያስኬዱ መንገዶች አዲስ አበባ ሳይገቡ በአቋራጭ የሚሄዱባቸውን መንገዶች ያካተተ፣ ከአዲስ አበባ ወደ ጅማ የሚሄዱ መንገዶች፣ ከአዲስ አበባ ወደ አምቦ የሚያቋርጡ መንገዶችና ከአዲስ አበባ ወደ ጅማ እንዲሁም ደግሞ ከአዲስ አበባ በደብረ ብርሃን እስከ ደሴ የሚዘልቁ የመንገድ ፕሮጀክቶችም በቀጣይ ሊከናወኑ እንዲሁ ጥናት እየተደረገባቸው እንደሆነ ለመረዳት ችለናል። በአጠቃላይ በዚህ አሁን ወደ ግንባታ በገቡት መንገዶች ላይ እንግዲህ ጥራቱን የጠበቀና በተለይም ደግሞ ኢኮኖሚው መሸከም የሚችል ከፍተኛ የሆነ የወጪና ገቢ እንቅስቃሴዎች ያለባቸውም ከመሆናቸው ጋር ተያይዞ እነዚያን መመጠን የሚችሉ መንገዶች እየተገነቡ እንደሆነና በቀጣይም የሚገነቡት ይህን መሰረት አድርገው የሚከናወኑ እንደሆነና በአጠቃላይም እነዚህ አሁን ላይ ወደ ግንባታ የገቡትን ጨምሮ 9 የመንገድ ፕሮጀክቶቹ በ2 ዓመት ጊዜ ውስጥ ግንባታቸው ተጠናቆ ወደ አገልግሎት የሚገባባቸው እንደሆነም ነው ሲነሳ የነበረው። በአጠቃላይ እነዚህ የግንባታ ፕሮጀክቶቹ የከተማዋን የወጪና ገቢ እንቅስቃሴውን፣ የትራፊክ መጨናነቁንም የሚቀንሱና ጥራታቸውን የጠበቁ እንደሆነም ነው ሲነሳ የነበረው። በረከት።